ስለ ተወዳጁ ጋዜጠኛ ሰይፉ ፋንታሁን ምን ያህል ያውቁ ይሆን? ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ? ሁሉ ሸጋ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ። ስለ ሁለገቡ ጋዜጠኛና ተዋናይ እንዲሁም ሚሊዮነር ሰይፉ ፋንታሁን ያልተሰሙ አስገራሚ እውነታዎችን ልናቀብላችሁ መጥተናል። አብራችሁን ቆዩ። ቪዲዮ ከመጀመሩ በፊት ቻናሉን subscribe፣ ይህን ቪዲዮ ደግሞ like ማድረግዎን ያረጋግጡ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ሚስጥራዊነት። በሀገራችን መዝናኛውም ሆነ በሌላ የሙያ ዘርፍ ከምንም ተነስተው ራሳቸውን ከታች ወደ ላይ ካስቀመጡት መሀል ነው። ከዛም አለፍ ሲል የራሱን brand በጥረቱ የገነባም ሰው ጭምር ነው። ምክንያቱም ሰይፉ ሰው ስራውን እንጂ ስለ ራሱ ማውራት የለበትም የሚል የራሱ የሆነ ብሂል ያለው ጠንካራ የስራ ሰው ነው። እሱ ምንም አይነት ቃለ መጠይቅ የማይሰጥ፣ በየሚዲያው እየዞረ ስለ ራሱ የማይመሰክር ሰው ነው። ስለ ራሱ ቀልድ መሳይ ነገሮችን ጣል ከማድረግ በቀር በእርሱ ዙሪያ ያለ ማንኛውም ነገር ሲያብራራና ሲናገር አንመለከትም። ነገር ግን ስራው ብቻውን ትልቅ አድርጎታልና ሰዎች ስለሱ ያወራሉ፣ ያውቃሉ። በማህበራዊ ሚዲያዎች ላይም በብዛት የሚነሱ የሚዘወተሩ ስሞች መካከል አንዱ የዚህ የብርቱ ሰው ጋዜጠኛ ሰይፉ ፋንታሁን ስም ቀዳሚው ነው። በተለያዩ ጊዜያት ከኢትዮጵያ የዝነኞች ታሪክ አይደፈሬ ከሚባሉት ጋር ሲጋጭ፣ አይደረሴ ከሚባሉት ጋር ሲወዳጅ፣ ኮስታራ ከተባሉት ጋር ሲሳሳቅ፣ ሳቂታ ከተባሉት ጋር ሲናቆር፣ ማንም ግን ስለሱ ከመላምትና ከግምት የዘለለ ተጨባጭ እውነታ ማቅረብ አለመቻሉ አወዛጋቢነቱን ይጨምረዋል። ከጠቅላይ ሚኒስትር እስከ ውጭ ጉዳይ ሚኒስተሩ፣ ከፓስተሩ እስከ ሊቀመንበሩ፣ ከ legend ኡ ሙዚቀኛ እስከ አድማሱ ቢጫ ወባ ድረስ በ late night show ላይ ሲያቀርብ እውን ዝነኛ ስለሆነ ብቻ ነው የሚል ጥያቄ የብዙዎችን ሆድ ሲቆርጥ ሰንብቷል። እኛም በዚህ ቪዲዮ አንዳንድ እውነታዎችን አሰናድተናል። በድጋሚ አብራችሁን ትቆዩ ዘንድ ግብዣችን ነው። አራተኛ፣ ሚሊዮነርነት። ለበርካታ ዓመታት በሸገር ኤፍኤም ውስጥ ስራዎችን ሲያቀርብ ቆይቶ በድንገት የራሱ የሬዲዮ ድርጅት ሲያቋቁም ብዙዎች አልተደነቁም። ምክንያቱም የበዛ ሀብቱን በቁጥር ባያውቁትም ብዙዎች በባለጸጋነቱ እርግጠኞች ነበሩ። ጋዜጠኛው በእነዚህ ጊዜያት አጀንዳ የሆኑ ጉዳዮችን ከማቅረብ በተጨማሪ እሱ ራሱ አጀንዳ ፈጣሪ እስከ መሆን የደረሰ ተጽዕኖ በተለይ በቴሌቪዥንና በሬዲዮ ማሳረፍ የቻለ ሰው ነው። ነገር ግን ከዛም በብዙ እጥፍ የላቀ፣ ምናልባትም በመዲናይቱ አዲስ አበባ ካሉ 50 ሚሊዮነሮች ተርታ ስሙ የሚቀመጥ ሰው ነው። ታዲያ ሰይፉ ቀደም ሲል እንደገለጽኩት ግልጽና ቀጥተኛ ነው። ነገር ግን ስለዚህ ጉዳይ ምንም አይነት መረጃ ሲሰጥ አይስተዋልም። ሶስተኛ፣ ሼህ አላሙዲንና ጋዜጠኛው። ሰይፉ ሰርጉን ለማሰናዳት በዝግጅት ላይ ሳለ አንድ ክስተት ይፈጠራል። ሼሁ ሰርጉን ለመደገስ ቃል መግባታቸው ይሰማል። ምንም እንኳን ሰይፉ አስቀድሞ ለሰርጉ ያሰናዳው ሚሊዮን ገንዘብ ለበጎ አድራጎት ቢያውለውም ጉዳዩ ግን በቀላል የሚታለፍ ሆኖ አልቀረም። ሰርግ ከመደገስና ሙሉ ወጪውን ከመሸፈን አልፎ ሼሁ በሰርግ ስነ ስርዓቱ ላይ ተገኝተው እንደ ልጅ ሲጨፍሩና ሲደሰቱ ተስተውለዋል። ይህ ጉዳይ እንግዳ ነውና ሰዎች ስለ ጉዳዩ መመርመር ጀመሩ። በኋላ ላይም ምንነቱ በውል ባይታወቅም ሼሁን ከጋዜጠኛው ጋር ያስተሳሰራቸው አንድ ትልቅ ሚስጥር መኖሩን ውስጥ አዋቂ ነን ያሉ ሰዎች አብዝተው ጻፉ። በተለይም ሼሁ በሚታሙበት ጾታዊ ጉዳዮች ላይ ጋዜጠኛው እንደሚረዳው፣ በዚህም ረብጣ ብሮች እንደሚዘንቡለት ተደማጭነት ያላቸው ሚዲያዎች ማረጋገጥ ጀመሩ። በእርግጥ ስለ ግል ጉዳዮች ግልጽ የማያደርገው ሰይፉ ነገሩን በዝምታ ቢያልፈውም ከሼህ አላሙዲን ጋር ግን የጠበቀ ቁርኝት እንዳለው በአንድ ወቅት ፍንጭ ሰጥቷል። ሁለተኛ፣ አወዛጋቢ ማንነት። ጋዜጠኛ ሰይፉ ይህን ሁሉ ነገር ይስራ እንጂ በተለያዩ ጊዜዎችና አጋጣሚዎች በብዙ ሚዲያዎች ስሙ ተብጠልጥሏል። ከእነዚህ ጊዜያት መካከል ቀዳሚው ከ6 ዓመታት በፊት ታዋቂው የፊልም ተዋናይ ግሩም ኤርሚያስ ጋር የፈጠረው ሰጣ ገባ ነበር። በወቅቱ ግሩም ኤርሚያስ የዳይሬክተርና ደራሲ ፍጹም አስፋውን በጭስ ተደብቄ የተሰኘው ፊልም ላይ ሰርቶ ፊልሙ በሲኒማ መታየት ጀምሮ ነበር።
ታዲያ በፊልሙ ላይ ግሩም የወከለው ገጸ ባህሪ አሽሽ ተጠቃሚ ነበር። ነገር ግን ግሩም በዛ interview ላይ የ character ኡን ትክክለኛ ስሜት ለማግኘት ሲባል እውነተኛ አሽሽ መጠቀሙን የተናገረ ሲሆን፣ ይህን ንግግር እንደ ማህበረሰብ የማይገባ መልእክት አስተላልፈዋል በሚል ጋዜጠኛው በተዋናዩ ላይ ክስ መመስረቱን በወቅቱ መነጋገሪያ መሆን እንደቻለ የሚታወስ ነው። ሌላኛው ደግሞ ምንም እንኳ ባይተላለፍም ራሱን ስምንተኛው ንጉስ ነኝ ብሎ ከሰየመው ሰው ጋር ያደረጉት ቆይታ እጅግ መነጋገሪያ ለመሆን የበቃ ርዕሰ ጉዳይ ነበር። በግል ሕይወቱ ደግሞ በተለያዩ ጊዜያት ከቴዲ አፍሮ ጋር የፈጠረው አምባጓሮ እና ከሳያት ደምሴ ጋር የፈጠረው እስከ መካሰስ ደረጃ የደረሰው ጉዳይ ማንሳት በቂ ነው። ነገር ግን ከዚህ አወዛጋቢ ማንነት ጀርባ ሰይፉ ለሌሎች የማያወራው፣ ካሜራ ፊትም የማያወጣው አንድ ነገር አለው። እሱም ሰዎችን መርዳት ነው። ለዚህም እንደ ማስረጃ የሰርጉን ጉዳይ ማንሳቱ በቂ ሆኖ አግኝተነዋል። አንደኛ፣ ትውልድና እድገት። ጭንቅ፣ ድብርትና ሐዘን ጥላ በማያጠሉባት ሀረርጌ የተወለደው ሰይፉ ፋንታሁን ገና በለጋ እድሜው ነበር ወደ አዲስ አበባ በመምጣት ኑሮውን የጀመረው። ከሀረር ወደ ሸገር ሲመጣ ከዘመዶቹ ከሀረርጌዎች የወሰደውን ግልጽነት የሚነሳው ወይም የሚገፋው አንዳች ምክንያት አልነበረውም። ምክንያቱም ኑሮ በመርካቶ ነበር። ታዲያ በመርካቶ አሁን ስመጥር ዝነኛ ከሆኑት እንደ አብዱ ኪያር፣ ቴዲ አፍሮ፣ አብነት አጎናፍር ካሉ ሰዎች ጋር ጓደኛ ሆነ። ከዛም በተለያየ ዘርፍ ተሰይመው የተለያየ ኪነ ጥበብ ስራዎችን የሚሰሩ ሰዎችን ሲያገኝ እሱም ልቡ ወደ ፈቀደው የጥበብ ዘርፍ ለማምራት ልቡ ተንደረደረ። በዚህ መሃል ታዲያ ልቡ ያረፈበት፣ ቀልቡ የወደደለት አንድ ሙያ ዘርፍ መረጠ። የሬዲዮ ጋዜጠኝነት ነበር። ነገር ግን የአጋጣሚ ጉዳይ ሆኖ በቀጥታ ወደ ፈለገው ሙያ አልነበረም የገባው። በተለያዩ የኮሜዲ ስራዎች መሳተፍ ጀመረ። በኢትዮጵያ የኮሜዲ ወርቃማ ዘመን ላይ የኮሜዲ ስራዎችን ማቅረብ የጀመረው ሰይፉ በወቅቱ እነ ተስፋዬ ካሳ፣ አስረስ በቀለ፣ ደረጄና ሀብቴ የነበሩበት ዘመን ነው። ታዲያ የተለያዩ የኮሜዲ ስራዎችን ወደ ኢትዮጵያ ቴሌቪዥን ድርጅት እየሄዱ በመቅረጽ ወደ ሕዝብ ዓይንና ጆሮ ያደርሱ ነበር። ከዛ በመቀጠል ግን በቀጥታ ወደሚወደው የሬዲዮ ስራ ገባ። በኢትዮጵያ ሬዲዮ የተለያዩ ስራዎችን መስራት ጀመረ። በተለይ በሙዚቃ ዙሪያ የሚሰራቸው አዝናኝ ፕሮግራሞች ተወዳጅነትን አተረፉለት። ታዲያ ይሄኔ ጠንክሮ መስራቱን ቀጠለ። ለተወሰኑ ዓመታት በኢትዮጵያ ሬዲዮ ከሰራ በኋላ የኢትዮጵያ ሬዲዮ ኤፍኤም በማቋቋሙ ሰይፉ ስራዎቹን ወደ ኤፍኤሙ በማዞር ማጧጧፍ ጀመረ። በኋላ ላይም ወደ ሸገር ሬዲዮ ተዘዋወረ። በሸገር ኤፍኤምም በሳምንት ሁለት ጊዜ የሚቀርብ ታዲያስ አዲስ የተሰኘ ተወዳጅ የሬዲዮ ዝግጅትን ለአድማጭ ጆሮ ማድረስ ጀመረ። ይሄኔ ከመቼውም ጊዜ በላይ ወደ ዝነኝነት ማማ መንደርደሩን ጀመረ። ምክንያቱም ሰይፉ እንግዶችን ጋብዞ የሚጠይቃቸው ጥያቄዎች በተለይም በሬዲዮም ሆነ በቴሌቪዥን የማይጠየቁ ጥያቄዎች ተብለው የተወሰኑ ቀጥተኛና ድፍረት የተሞሉ ጥያቄዎች በመሆናቸው በብዙዎች ዘንድ መነጋገሪያ መሆን መጀመሩ ነበር። በዚህ ሳቢያ ሰይፉ ላይ አስተያየት የሚሰጡ ሰዎች በሁለት ተከፈሉ። ከፊሎቹ ሰይፉ ፋንታሁን ሰው ይንቃል ሲሉ፣ የቀሩት ደግሞ ሰይፉ ፋንታሁን መጠየቅ ያለበትን የሚያውቅ እውነተኛና ቀጥተኛ ጋዜጠኛ ነው ሲሉ ይሟገቱለት ጀመር። ክቡራን ተመልካቾቻችን፣ እርስዎ ስለ ሰይፉ ፋንታሁን ምን ይሰማዎታል? በ comment መጻፊያው ላይ ሀሳባችሁን አጋሩን። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህን ይመስላል። ቪዲዮውን ከወደዱት like፣ share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።